ሰላም ሰላም፣ ጤና ይስጥልኝ። ወደ ፍቄ ኖሮ የቲክቶክ ቤተሰቦች እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ዛሬ በአንድ ጉዳይ ላይ ነው የመጣሁት። ርዕሱ
ከሰጠ ልብ አንጻር እንዴት ነው አብሬ አልኖርም? እኛ ማናውቀው ሌላ ችግር አለ። ለምሳሌ እኔ አሁን ሌላ ወንድ ጋር ሄዳ ነው፣ የሌላ ቦታ ሄዳ ወልዳብኝ ነው፣ አግብታብኝ ነው ምናምን ነገሮች አሉ በጣም የሚከብዱ። ገብቶሃል አይደል? እምልህ ለምን ከምን አንጻር እንደሆነ ገብቶሃል። ልብ ትልቅ ስለሆነ ያን ልብ ይዘህ አሁን የኔ ልብ ያንን ቢል አይገርምም ወይ የፍቄ ልብ ያንን ልብ ቢል አይገርምም። ገብቶሃል። ከዛ ልብ አንጻር ነው የምጠይቅህ እና እንዴት ነው አይ አብሬ አልኖርም የሚያሰኝ ነገር የመጣው ወይም ማናውቀው ነገር አለ? ያው public ስለሆነ ነው። እና ያኔ ጥያቄ ፈጥሮብኝ I don't think there is something ነው ያልኩት ማለት እንጂ ይሄ ልብ ይሄንን ልጅ ይሄ ልብ ይዞ እንዴት ነው ይቅርታ አድርጎላት አብሯት ማይኖረው የሚል ነገር አለ። አንዱ ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ምንድን ነው? ይኸውልህ የ social media ነገር ምናልባት ታውቀዋለህ ብዬ አስባለሁ፣ ትከታተላለህ። የሁላችንም ስም ሰሞኑኛ ይነግሳል፣ ሰሞኑኛ መልአክ ትሆናለህ። Okay፣ ሰሞኑኛ በጣም መልአክ ነው። ሀብታሙ በዚህ ሰዓት መልአክ ነው። ሮሃማ በዚህ ሰዓት መልአክ ናት ለኢትዮጵያ ሕዝብ ወይም ለ social media። ከሳምንት በኋላ ወይ አንተ ሰይጣን ትሆናለህ ወይ እሷ ሰይጣን ትሆናለህ። So ይሄ ጊዜያዊ ነገር እንደሚያልፍ አውቀህ፣ ለምሳሌ ብዙ ኢሞሽኖች አሉ፣ ብዙ ኢሞሽኖች አሉ እና ይሄ ጊዜያዊ ነገር ያልፋል። በዚህ ሰዓት እንደውም በቃ አይ አብሬ ኖሬ ይህንን ህዝብ የሆነ ነገር የሚረዳን ከሆነ ለቤታችንም ለኑሯችንም ለ life ኣችን ማንም ሰው ካለበት ነገር ይሆናል እንደዛ ቢሆን ይሻላል ብለህ ውስጥህ ሳያስብም ወይ የሚል ጥያቄ ነው። አመሰግናለሁ።
ተሙዬ thank you። ሀብትሽ አልደራረብብህም። የተሙን ጥያቄ ትመልሳለህ። በመሀል እኔም ካለኝ እመጣና ጨምራለሁ። ግን አሁን የተሙ እንትን ላይ ምናልባት እኔም እንደ በደንብ አያይዘን እንድትመልስልኝ የምፈልገው ባለፈውም ስትናገር ከነበረው አንጻር ከራማ ጋር ያለያችሁ የገንዘብ ፍላጎት ኩላሊት ሌሎች ሰዎች የታመሙ ሰዎች ጋር እሷ እየሄደች ለመስራት ስለፈለገች ነው የሚለው እሳቤ አለ። ምናልባት ያ ችግራችሁ ቢፈታ እሷም ወደዛ ስራ ባትገባ የገንዘቡ ችግር ከሆነ individual ሁላችሁም ከመሆን አንድ ላይ ሆናችሁ ችግራችሁ ቢፈታ አብራችሁ ብትኖሩ የሚለው አብሮ ከተሙ ጥያቄ ጋር እሱንም አንድ ላይ እንድትመልሰው። ምክንያቱም ያለያያችሁ ጉዳይ already እሷ ገንዘብን ፍለጋ ነው ከኩላሊት ታማሚዎች ጋር ኮሚሽን እያስኩ ልስራ ብላ ሄደችው ብለህ ስላልክ የነበረ አሁን ህዝብ ፊት ለፊት መታችሁና ችግርም ከሆነ ገንዘብ ተናግራችሁት አብሮ መኖሩን ለምን አልፈለጋችሁት? ይሄንን አያይዘህ መልሰው የተሙ ጥያቄ ባለበት ላይ።
እሺ፣ በመጀመሪያ አንደኛው እሱ ነው። አሁን ለስራ ያለችው ስራ ነው። ሁለተኛ ደግሞ ከዛ በፊት እንደተናገርኩት ከሆነ ቲክቶክ ላይም ተናግሬው ነበረ። እዚህ live ላይ በቴሌግራም የምታወራው ሰው ነበረ። ተጣልተን ጓደኛዋ ጋር ሄዳ እንደተቀመጠችም ተናግሬ ነበር። ሌላ የምታወራው ሰው ነበረ። ያን ነገር ደግሞ ለእኔ ተስፋ ነው። Hello፣ አይሰማም?
ይሰማል። ላይ ለዛ መጀመሪያ
ቴሌግራም ላይ የምታወራው
ግልጽ አድርገው ሀብትሽ፣ ይሄ ነገር ለእኛ አዲስ ስለሆነ እኔ አሁን ይሄን ሰምቼው ስለማላቅ just ግልጽ አድርገህ ብትነግረን ደስ ይለኛል።
ከዚህ በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጠኋት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ ነኝ። ምክንያቱም ያን ጥፋት አጥፍታለች። አንድ ያንን ጥፋት፣ ሁለተኛ ደግሞ የአሁኑ እኔ በመኪና እርዳታ ስራ ምናምን የሚለውን ነገር እሱ ስታደርግ እሱም እንዳለ ሆኖ ቤት ጥላ ወጣች። አትሰሪም ብዬ በመከልከሌ ቤት ጥላ ወጣች። የራሷን የሆነ ንብረት ሰብስባ ከቤት ልብሶቿን ምናምን በቃ ሰብስባ ከቤት ወጣች። እና ቢያንስ በዛ 3 ወር ሙሉ ሰው ባልነበረኝ ሰዓት እንደዛ ራሴን ተስፋ በቆረጥኩበት ሰዓት 3 ወር ሙሉ ፈልጋኝ አታውቅም። ሁለተኛ ደግሞ እኔ የሚዲያ ሰው አይደለም፣ ሚዲያ ላይ ማውጣትም አልፈልግም። ይህን ነገር ስለማቅ እሷ 3 ወር ሙሉ ጠፍታ ሰይፉ ጋር ለመቅረብ ስትል ደወለችልኝ። እሱ ጋር ባትቀርብ ኖሮ አትደውልልኝም ነበረ። ሽማግሌ እርቅ ምናምን የምትለው ነገር ደግሞ ከዛ በፊት ማድረግ ትችል ነበር። ሰይፉ ጋር ከመቅረቧ በፊት አርጋ ሰይፉ ላይ መቅረብ ትችል ነበር። እና ይሄ ነው ያለያየን ነገር ትልቁ አንደኛው ነገር። አንደኛ በቴሌግራም የምታወራው ነገር ነው።
ሁለተኛ ነገር ደግሞ በዚህ ስራ ምክንያት ነው። ምክንያቱም 3 ወር ሙሉ ያልፈለገችኝ ልጅ ከዚህ በኋላ ደግሞ ላለው ህይወቴ ለእኔ ምን መተማመኛ አለኝ? እንደዛ ወድቅ ያለው ተገፍቻለሁ፣ ወድቅ ያለው ነይ ብዬ የለመንኳት ምንም ያልፈለገች ልጅ ነገስ ምን ይፈጠር ምን ይፈጠር ለእኔ ህይወት ነገም ደግሞ social media ላይ ወጥቼ እንዲህ ላወራ ነው ወይ? የዛን ሰዓት የኔን ቁስል የማውቀው እኔ ብቻ ነኝ። ያሳለፍኩትን ቁስል እኔ ስለሆነ የማውቀው አሁንም ከዚህ በኋላ እንደዚህ አይነት ችግር ቢፈጠር ነገም ነገ የምጎዳው እኔ ነኝ እንጂ ህዝቡ አይደለም። ያንን ጉዳት ደግሞ የማውቀው እኔ ነኝ። እና ይሄ ነው የኔ እንዳልመለስ ያደረገኝ ነገር ትልቁ አንደኛው ይሄ ነው።
ግን ሀብትሽ እኔ በጣም ይቅርታ አሁን ካልከው አንድ ጥያቄ እሺ፣ ተሙ ልስጥህ። እኔ ጋ ያለው ጥያቄ እንደሚሆን እርግጠኛ ነኝ።
እሺ፣ አይ ይቅርታ ሀብትሽ፣ እንትን ለመመለስ ለመከራከር አይደለም፣ ያው ጥያቄ ነው አሁንም ማነሳው። አሁን ለምሳሌ አሁንም ሁለት ጥያቄ ነው። አንደኛ ሰይፉ ጋር ባለው ማታም አውርቼዋለሁ። Life ከቆመ ከተለያያችሁ ምናልባት የ marriage ምናምናችሁ እንትን ላይቆም ይችላል። ሰርተፍኬታችሁ ወይም divorce እንትናችሁ system ኡ process ኡ ላትገቡ ትችላላችሁ። እና የመጀመሪያው ጥያቄ እሷ ሰይፉ ጋር የምትቀርብ ከሆነ እና አንተ ቀርበህ interview ማትሰጥ ከሆነ ወይም ገብተህ defend ማድረግ የማትችል ከሆነ ሰይፉ ጋር ታዲያ መቅረብህ ምንድን ነው ጥቅሙ? አንደኛው። ሁለተኛ ነገር ለምሳሌ ቴሌግራም ሲባል ለምሳሌ ብዙዎቻችን ስንጣላ በ emotion ማንም ሰው አንተን እያልኳለሁ ምሳሌ ነው የምወስደው። ማንም ሰው መልአክ መሆኑ ነው መታየት የሚፈልገው። እሷንም ብታመጣት እሱ እንዲህ እንዲያደረገ ነው። አሁን ለምሳሌ proof የሌለው ነገር ሰው ወዲያው ይታጠፍና እሷን ይጠላል። እሷ ደግሞ የሆነ ነገር ብታወራ proof ከሌለው አንተን ይጠላል። እሷም አሁን ወጥታ ለምሳሌ እሱም ከሌላ ሴት ጋር አይቼዋለሁ ካለች እንደዚህ ነው የሚገለባበጠው ታሪኩና አሁን የሆነ ሰው አምጥቶ በውስጥ ነው ይሄን ልጅ ለመፍረድ already public ስላላችሁ ፍርድ ያምጣ ቢባልና proof ያምጣ ቢባል ያ የምትለው የቴሌግራም ጽሁፎች ወይም በጣም ትክክለኛ tangible የሆኑ ነገሮች አሉ። ነገ አቅርብ ቢል የሆነ ሰው ቢጠይቅ ለምን እሷን ሰው መውቀስ ስለሚጀምር ማለት ነው። ምናልባት እንዲህ ሲባል አሁን ሰው ጥያቄ ያነሳው እሷ በሌለችበት ቴሌግራም የነበራት ድራማ ኦ ይምጣ ወይም ደግሞ እኔና defend አድርጌ proof ኡ ምን አለ ቢባል ማቅረብ ትችላለህ ወይ?
እሺ፣ በዚህኛው ምላሽ ልስጥ ተሙ። አሁን በዚህ በቴሌግራሙ እንዳልኩ ከሆነ ከእኔ ይልቅ የእሷ የሀገሯ ልጅ ነች፣ ፍሬ ትባላለች። የአንድ ሀገር ልጆች ናቸው፣ የአንድ አካባቢ ልጆች ናቸው። እሷ እንደ አጋጣሚ የሆነ live ቤት ገብታ እኔ እንደውም አላወራሁትም ነበር ይሄንን ርዕስ ምንም አይነት ሚዲያ ላይም live ላይም አላወራሁትም። ዝም ብዬ ይዤው ነበር። የተናገርኩት ምንድን ነው እሷ ካወራች በኋላ ነው። ከእኔ ጋር ተጣልታ እሷ ቤት ነው የሄደችው፣ ጓደኛ ቤት ማለት ነው። እና ለጓደኛዋ ሁሉንም ነገር ሳታስቀር ነው የነገረቻት። የተጣላችበት ምክንያት ምንድን ነው ብላ ስጠይቃት አይ በቴሌግራም እንዲህ እንዲህ ስላላክ ይዞኝ ነው ምናምን ብላ እና live ላይ ወጥታ የሷ ጓደኛ እንግዲህ ከእኔ ይልቅ ለእሷ ነው የምቀርበው። Live ላይ ወጥታ በቴሌግራም text ሲላላክ ይዟታል፣ ለእኔም ነግራኛለች፣ አሳይታኛለች፣ እኔ ጋር ነበረች 3 ቀን ምናምን ብላ ተናግራለች። እሷ ራሱ የገዛ ጓደኛዋ ማለት ነው እንግዲህ 3 ቀን ያደረችው ጓደኛዋ ጋር live ላይ ሁላ ተናግራለች ጓደኛዋ።
ሰው ማውራቷን የነገረቻት ለጓደኛዋ ነው።
ራሷ ሩሃማ ራሷ ለእሷ ነው የነገረቻት ለጓደኛዋ።
ኦ ማለት አሁን በአንተ ላይ እንዲህ ማድረጓን ከምን አሁን እሷ ለእሷ ምን ይሰጣታል? ለምሳሌ ይሄ ውርደት ነው አይደል? ስህተት ነው የተሰራው።
ያው በምን እንደሆነ ከኔ ጋር ተጣልታ የሄደችው እሷ ጋር ነው። እሷ ቤት ነው የሄደችው እና እኔ በዛ መሀል ደግሞ ነይ ወደ ቤት ተመለሽ ብዬ ስነግራት አልመጣም ማለት አልመጣም ስንጨቃጨቅ በዛ መሀል ምንድን ነው ብለህ ስጠይቃት ልትነግራት አልፈለገችም። በጣም ስታስጨንቃት በቃ እሺ ከምታስጨንቂ ልንገርሽና አስታርቂኝ ወደ ቤት እመለሳለሁ ብላ ነገረቻት። ለዛ ነው እንደገና ነገረቻት እና live ላይ ወጣ ተናገረችው ጓደኛዋ ደግሞ።
Okay። ስለዚህ አንተ በአካል አይደለም ያየኸው ያንን ቴሌግራም ከጓደኛው አንጻር?
በአካል ነው ያስኳት እኔ በራሷ ስልክ ስትላላክ እንደ አጋጣሚ normally celebrate የምታደርግበት ቦታ አለ አይደለ? ተሰብስበን አንድ celebrate እያደረግን ነው። ሽንት ቤት ደርሼ ስመለስ ነው እንደ አጋጣሚ እጇ ላይ ስልኩን አይቼው ስልኩን ቀማዋትና ሌላ ጓደኛ አለቻት። ለእሷ ጓደኛ ስልኩን ሰጧትና አንብቢ ብዬ ሰጧት። እኔ ስላየሁት ማለት ነው። ስታነበው ለምን እንደዚህ ያደረግሽ ብላ ተናገረቻት የችኛው ጓደኛ። ከዛ ተጣልታ ሌላኛዋ ቤት ሄደች። ከእኔ ጋር ተጣልታ ሌላኛዋ ቤት ሄደች እና ለእሷ ነገረቻት። ያችኛዋ 3 ቀን ያደረችበት ቤት ስታስጨንቃት ምክንያቱ ምንድነው ብላ ስትጠይቃት እሷ ለእሷ ነገረችው። ከዛ እሷ ደግሞ በጣም ተናዳ ስለነበር live ላይ ወጣ አወራችሁ በዚህ ጉዳይ። እኔ እንደውም አላወራሁትም ነበረ።
Okay። አዎ ምናልባት ፍቄ ይሄ ነገር እሷ እንደዚህ admit እንደዚህ ካመነች ምንም ልናደርግ አልችልም። አንዳንዴ አሁን ካስተዋል
ሰሙዬ ምናልባት ከይቅርታ ጋር እኔ ምን መሰለ ባለፈውም ስጠይቀው ያው እሷ መታ defense የማታደርገው ወይ እሷ የማትከላከለውን ጥያቄ እኔ እሱ መመለስ የሚችለውን እና እሱ ላይ ያለኝን ጥያቄ አሁን እንዴት ይሄ አሁን የጠየቀው ጥያቄ መሰረታዊ ጥያቄ ነው። ያው ሌላ ነገር ቢኖር ነው እንጂ ይቅርታ እየተጠየቅ ለምንድን ነው የሚለው እሱ መሰረታዊ ጥያቄ ስለሆነ ነው ያነሳው። ለምን እኔ አሁን እንዲህ አይነት deep የሆነ ነገር ካለ ይሄ መሰረታዊ ነገር ነው። እሷን መመለስ ያለባት መከላከል ያለባት አይ ይሄ አይደለም ነው። ምክንያቱም እነዚህ ልጆች ትናንትና እዛ ጋ ተንበርክካም እሱም በተቀመጠበት ይቅርታ ተባብለው የዘጉት case ስለነበረ ያ ነው። እኔ ግን ምንድነው ጥያቄ የነበረ ለሱ፣ እሷ አልጠየቀችኝም ወይም ሽማግሌ መታ ሽማግሌ በኢትዮጵያ ባህል by the way ብዙ ጊዜ ሴት ልጅ ሽማግሌ አትልክም። ከቤት ብትወጣ ወንድ ልጅ ነው ተመለሺ ብሎም ሽማግሌ የሚልከው አስታራቂም የሚልከው። ምክንያቱም ይሄ እንደ ባህላችንም እንዳለንም ነገር እሳቤ ማለት ነው። እሱን ሀብትሽ እንደው ስሜታዊም ሆነ ቢሆን በነገሩም ተናደህም ቢሆን ብዙዎቻችን ጋር ተጣልተን እናውቃለን። ይሄን ጥያቄ የምጠይቅ ያንተ ስለሆነ ነው። አሁን የራማን ጥያቄ እንዲህ አድርጋለች እንዲህ ብላለች ብትለኝ ስለሌለች አንተ የምትነግረንን ብቻ እንደባለፈው ተቀብለን ሸክም ነው ይዘን የምንሄደው። ብትመጣ ደስ ይለኝ ነበረ። ብትኖር እዚህ ጋር ይሄ ለአውጫጭኝ ሳይሆን ወደ እናንተ ሰላም የምትመጡበት ይሄ ሁሉ ሰው እዚህ ጋር የተቀመጠው እንደው መልካሙ ነገር እንዲሆን በዝምታ ውስጥ ያለ ነገር አንዳንዴ ከባድ ነው፣ የሚፈነዳ ፈንጂ ነው። ልክ አሁን መናገር ስትጀምር የሚመጡ ታሪኮች
ከዛ ውጭ ግን ያለ ጥንቃቄ የተደረገ ምንም ነገር አሁን እኔ እንደዚህ የማወራው ቪዲዮ ልለቀው ነው አይደለ? ልክ እንደዛው ደግሞ ያ ሰው ከእናንተ የሚፈልገውን ነገር ከያዘ
ውስጥ የሰው ህይወት ሊጠፋ ይችላል። ባይጠፋም ደግሞ የሆነ ነገር ጥሎብህ ሊያልፍ ይችላል። ገብቶሃል አይደል? ስለዚህ አሁን ሀብትሽ ያለው ነገር እኔ ለምሳሌ መጀመሪያ ሌላ ሚዲያ ላይ ቀርቦ ቢሆን አሪፍ ነበር። እንደዚህ አይነት ነገር ቢኖር እንኳን ለምሳሌ exact እንደዛ word ኡን ባትጠቀምም ኦ እኔ በቃ ሌላ ሰው ጋር የነበራት ነገር ጥሩ አይደለም ብለህ word መርጠህ ትጠቀማለህ ለሚዲያው። ገብቶሃል አይደል? አሁን እዚህ ጋር ስትጠቀም አንደኛ እሷ መመለስ አትችልም። ገብቶሃል አይደል? ሁለተኛ ነገር ደግሞ ምናልባት እውነት ባይሆን፣ እውነት ከሆነ እሰየው ትመልሳለች። ባይሆን ደግሞ ምን ሊደርስባት ይችላል? ትናንት እኮ በ comment ነው እቺ ልጅ ራሷን ለማጥፋት የሞከረችው። ስለዚህ ሀብትሽም በራሱ ላይ ምንም ነገር እንዲደርስበት የኢትዮጵያ ሕዝብ አይፈልግም። እሷም ላይ እንደዛው። So fair የሚሆነው አሁንም ይሄ ነገር ይሄ ያለው ግርግር ማለት ነው ስለሚጠፋ የብዙዎች ሰው ግርግር ጠፍቷል። አብሮ እንኳን መኖር የማይቻል ከሆነ የሰው ነገር የሰው ህይወት ውስጥ ሌላ ችግር እንዳይገባ አድርጎ መለያየቱ ነው የሚሻለው። እኔ እንደውም እንደዚህ አሁን ሀብትሽ ያመጣው ነገር like እኔ give up እንዳደረግ አድርጌ ለዛ ነው እኮ ይቺ ልጅ ምን cheat አድርጋበታለች፣ ለምንድን ነው ከእሷ ጋር አልኖርም ያለው? ማታ ሳወራ ነበር። እንደዚህ አይነት issue ከሆነ of course አዎ ሊያስብል ይችላል። ግን ከልቡ አንጻር ኦ ገንዘብ ስላሰባሰብ ለምሳሌ ገንዘብ እያሰባሰበች ነው የተባለው። እኔ ባልደግፈውም እንደውም ብዙ ጊዜ ሚዲያ ላይ እቃወማለሁ። ገንዘብ ሄዳ መሰባሰቧ እኮ ለቤታቸው ከሆነ በእኛ ዘንድ ነው ነውር የሚሆነው አይደል? እሷ ግን ዋሽታም ቢሆን ለቤታቸው አሁን እሱ ምክንያት አይሆንም በእኔ እይታ። አሁን ያለው ግን ምክንያት ይሆናል፣ ነውር ነው። ስለዚህ ያ ነገር ደግሞ ባላረጋገጥንበት ሰው ወስዶ ስለሚቀጠቅጣት ውሻ ስለሚያረጋት ምናልባት ህዝቡ በጥያቄ የያዘው እስኪረጋገጥ ያ ነገር በጥያቄ የያዘው። ከዛ ውጭ ግን ሀብትሽ ጥሩ ጥሩ friend ኦች ይኖረዋል ብዬ አስባለሁ። ጀማዎች ጓደኞቹ ይኖራሉ ብዬ አስባለሁ። የሀብታሙ ማለት ነው። Friend ኦቹ ለሱ የሚጠቅሙ አሁንም ከዚህ emotion በልበል እንደዚህ በል እንደዚህ በል እንደዚህ በል ባትሉት እና ብትሰሙት ብትረዱት ይሻላል። በዚህ ሰዓት እሱ የሚጠቀመው በዚህ ህዝብ በዚህ ግርግር የሆነ ኢትዮጵያ ህዝብ እንዲረዳው አብሮ እንኳን ባይኖር ለምን ተለያይተ ሁለት ቦታ ተከፍለ አንተ ዝም በል አንቺ ዝም በል ተብሎ ሰው ሊረዳው አይችልም። So እቺን አጋጣሚ ቢጠቀም ነው የሚሻለው። የሆነ እሷንም የሚመክራት የሚገፋፋት ሰው አለ፣ እሱንም የሆነ ጀማ አለ። ያ ደግሞ የጊዜ ጉዳይ ነው። ነገ የሚጎዳቸው ነገር ይመጣል። በእኔ እምነት ነው ፍቄ። ስለዚህ አሁን ያለው ነገር ለአንተም ጥሩ ስለማይሆን እሷን ቴሌግራም እንዲህ ብላች እንዲህ ብላች ተብሎ በጥያቄ አድርገው አላየንም አልሰማንም ይምጡ እስቲ ትምጣና ትመልስ እንጂ አለበለዛ የእኛ ህዝብ ፍቄ ሰው ገድሏል ካልከው አዎ ገድሏል ነው የሚልህ፣ አያረጋግጥም። ያንን በጥያቄ አድርጉት። አብረው ቢኖሩ እነዚህ ሰዎች ይጠቀማሉ። ባይኖሩ እንኳን በፍቅር ቢለያዩ የኢትዮጵያ ህዝብ ይህችን ግርግር ላይ ይጠቅማቸዋል። አይ ይሄ ግርግር ይጠፋል። Week ነው። የዛሬ ሳምንት ሌላ አጀንዳ ነው፣ ሌላ ሰው ነው። አየለ ማሞ ወይም በቀለች የምትባል ሰው ይመጣል። So የኔ ሀሳብ ያንን ነው የምለው ፍቄና አመሰግናለሁ።
እኔ ተመልሶ ቢመጣ ደስ ይለኛል። ያው ኔትወርኩ እያስቸገረው ነው፣ ይመጣል። አሁንም ትልቁ ፕሮግራሜ by the way ብየዋል፣ ነግሬዋለሁ። የኢትዮጵያ ሕዝብ ጠያቂ ነው፣ የሚጠይቅ ሕዝብ ነው ያለን። ደስ የሚለው እሱ ነው። ያየውን ይጠይቃል፣ የሰማውን ይጠይቃል። ግልጽ የሆነ ነገር ሲሆን ደግሞ አብሮት ይቆማል። በውሸትም አይቆምም። ያው ሆ ተብሎ የሚመጣውና የሚሄደው ነገር እንዳለ ሆኖ በአብዛኛው ሰው ግን እውነትን አዳምጦ ከምንም በላይ ግን አሁንም ደግሜ የምናገረው፣ አሁንም እኔ ቪዲዮም ሰርቼ የገባሁት እሱ ነው። ዓይንሽ አምሮኝ አገባውሽ ወድጄሻለሁ ብሎ ጥሎሽ ጥሎ ሽማግሌ ልኮ ያገባ ሲለያይ ዓይንሽ ሌላ ሰው ያምረዋል፣ እሱ ስላየውና ስላማረው ሌላ ሰው እንዳያምረው ብሎ ሁለት ዓይን በሚወጣበት አገር ላይ ዳሌሽ ያምራል ብሎ ያሰበ በማይሆን ነገር ተልትሎ እየጣለ፣ ጥይት አርከፍክፎ እየገደለ፣ አሲድ እየደፋ በዚህ ዘመን ላይ ባለበት እያየን ስለሆነ የሶስት ልጆቹን እናት አሲድ የሚደፋ ብዙ እየሰማን አያንቱ ላይ የደረሰ ካሚላ ላይ የደረሰ ነገር ሰምተናልና ይሄ ልጅ ደግሞ አውጥቶ ኩላሊት ሰጥቶ ባለመግባባት ውስጥ በምንም መንገድ ይሁን cheat ም ይሁን ገንዘብም ይሁን አለመግባባት ኖሮ በይቅርታ በቃ ከዚህ በኋላ ህይወታችን በሰላም መቆም ይችላል ብሎ በይቅርታ መለያየት ራሱን የቻለ ትልቅ ነገር ነው። በሰላም ሰላማዊ መለያየት ብዬ የምለው እኔ አንዱ ትልቁ የሰው ልጅ አብሮ መኖር ካልቻለ በሰላም መለያየት ይችላል፣ በፍቅር አንተን አንቺን ሳይባባል። አሁን ዛሬ የሰማኋት እቺ ቃል ስለሆነች ያው ጥያቄው ስላስገደደው እንጂ okay፣ ማስተር አብነት ካለ ና guest ላክልኝ ግባ። ይሄንን ሀቁን ይዞ ስላለ ይሄ ልጅ
አበባ እየላከ ነው ፍቄ፣ አንዴ ሳበው።
እሺ እና
ማስተር አብነትን።
እሺ፣ እና ሀብትሽም ከመጣ እና ዋናው አሁን ባልከው ነው የምስማማው። እኔም ይሄ ልጅ ቀጣይ ህይወት አለ፣ ከእሷም ጋር ይሁን ከማንም ሰው ጋር ይሁን by the way የኢኮኖሚ ዝቅተኛም ጥገኛም ሆነ family ም ይሁን ሲኖር የሚያዝብ ሰው ይበዛል። ህይወትን እንድትመራ የኢትዮጵያ አኗኗራችን አንደኛው ችግር እሱ ነው። ምናልባት ያችን ልጅ ወደዛ ምርጫ ሄደችው፣ ቅድምም ላነሳው የፈለጓት part ያችን ልጅ ወደዛ ምርጫ ሄደችው economically ቤት ውስጥ ችግር ኖሮ ቢሆንስ የእነዚህ ልጆች ፍቅር እያለ ኩላሊትን የሚያክል ነገር ነቅሎ እየሰጠ በፍቅር ውስጥ ሆኖ ራሱን almost እንኳን በሚቀጥለው ቀን ያለችበትን ጓደኛዋ ቤት ያውቃል ምናምን አልሄደም። ቤቱ ቁጭ ብሎ ራሱ ላይ ነው አደጋውን የሞከረው። እኔ ተሰማኝ። አልጻፈም። አንድ ቁጥር ሀብትሽ አሁን ጽፏል። ናግባ ማስተር አብነት ናግባ ከቻልክ። ዋናው ትልቁ ምንድነው? እኔ ዛሬም ቢሆን የመጣሁት አመስግኘው አንድ እዚህ live ላይ መጥቶ ባለፈው በተናገረው አንድም ክፉ ቃል ካንደበቱ አልወጣም።
ፍቅዬ gift ላይ top ላይ ነው ያለው። አንዴ ማስተር አብነት gift ላይ top ላይ ነው ያለው የመጀመሪያው እና በዚህ መሳብ አልቻልኩም። እዛ ላይ መሳብ የምችሉ ከሆነ አንዴ ወይ
አማንዬ ልጄ መልሳ።
እኔ ልውጣ ፍቄ፣ በቃ ችግር የለውም። በውስጥ እናወራለን።
ቁጭ በል።
ችግር የለውም አባት።
አቢጌል
Top ላይ ነው ያለው። እሺ gift ላይ ፍቄ፣ እኔ መሳብ አልቻልኩም። I don't know ለምን እንደሆነ።
እየሳብኩት ነው፣ አልመጣም። በቃ ቤትዬ ከገባ ከፈለገ ይልካል፣ ችግር የለውም። ከፈለገ ስለ አታቋርጡት እና እንትን ይበል። ከዚህ በኋላ ሀብትሽ እና ወደ ላይ ላድርግህ። ከዚህ በኋላ እኔ ፕሮግራሙን እንግዲህ ያው ጥያቄና መልስ መሆኑን ትንሽ ሰብሰብ እናድርገውና ስላደረግከው መልካም ነገር ስለሰጠው በጎ ነገር እኔ በራሴ ቅድምም ብያለው፣ ለክብሩ እዚህ ጋር ላለውም ማመስገን እፈልጋለሁ። አንተም ዛሬ እዚህ ቤት መምጣት የምፈልገው ቲክቶክ ላይ ያለው ህዝብ ያመሰገነኝ ወይም ደግሞ አይዞ በርታ ያለኝም ማመስገን እፈልጋለሁ ነው ያልከው። ብዙ ሰው እንግዲህ በህይወት ላይ ባለፈው ስትመጣ እርግጠኛ ያየውክ ቪዲዮ አለ ራስህን የነበርክበት condition። ከዛ በኋላ ግን live ላይ መተህ ሚዲያው ላይ መተህ ከተናገርክ በኋላ እስኪ ያገኘው feedback ምንድን ነው? ከሰው የሰማው ብዙ meme ኦች ተሰርተዋል። ቲክቶኩ እናንተ ናችሁ። ያለህበት ሁኔታ ተጽዕኖ ፈጥሮብሃል፣ እውቅና አምጥቶልህ መልካም አንድም ቪዲዮ አይቻለሁኝና ለምሳሌ ዲኤምሲ ሪል ስቴት ማስታወቂያ እንድትሰራላቸውም አድርገው አይቻለሁ። እዚህ ቤትም አንዲት ልጅ እንደዛው ብላለች። ይሄ ፊት ቅንነት መልካምነት ተብሏልና ያ መልካምነት ለሌሎች እንዲጋባ ለሌሎች እንዲሆን ከእሷ ጋር ያላችሁን ችግር በእርግጠኝነት እነ ፓስተር ቸሬን የመሰሉ እነ ትዕግስትን የመሰሉ ባለሙያዎች አሉና በምድሩ ላይ አሉ። እዚህ social media ው ላይ ጠይቀናችሁ እንኳን ላንመልሰው እንችላለን። ቶሎ ብለን record አድርገን ነገ ይሄ ነው ብለን ልንሮጥ እንችላለንና እቺ አሁን የመጣችውን በቃ አልፈናት ብንቀጥል ምን ይመስላችኋል? በዚህ ላይ አንተም ራስን ሀሳብህን ስጥ። ወደ ምስጋና ወደምትፈልገው ኔትወርካቸው ሄሉዬ mute አድርጊ።
ስራ ላይ ሆና ስለሆነ። ሀብትሽ ይሰማሃል?
ይሰማል። ኔትወርክ እኮ ያዝ እያደረገኝ ነው።
ፍቅሩ አንድ ቁጥር ጻፍ። እሺ አሁን ቀጥል። ፕሮግራምህን እንስጥህና እንውጣ። ያው የአንተ ዛሬ የፈለክበት ምክንያት እንግለጽልንና ይህንን ፕሮግራም ወደ አንተ ባንተው እንመራ ዛሬ።
ኔትወርክ ቆይ እስኪ።
ወይ በናቲ ግቡ። የናቲ የተሻለ።
እስካሁን ድረስ የኢትዮጵያ ሕዝብ እንዳለ ከጎን ያለው እንዳለ ሕዝብ አይዞን በርታ ከጎን ነን። እንደዚሁም ደግሞ ቃል የገቡልኝ ሰዎች አሉ። ያው ያረጉም አሉ ያላረጉም አሉ። ያው ለምስጋና ነው እንግዲህ አሁን አገባቤ። አሁንም ቢሆን በውስጥ በኩል የሚያወሩኝ ሰዎች አሉ፣ እናግዝ ምናምን የሚሉ ሰዎች አሉ። እንግዲህ ያው እገዛቸውን አልጠላውም። አሁንም ቢሆን እንዲያግዙኝ የምስጋና በተለይ ደግሞ ትልቁና ዋነኛው ነገር ምስጋና ፕሮግራም ነው፣ እንድንመሰጋገን ነው። ይሄ ነው እንግዲህ ፍቄ ሀሳቤ።
ስለዚህ አሁን guest ላይ ያላችሁ እንግዲህ ለሱ ያላችሁን እንግዲህ የሰማችሁት በነበረው በፕሮግራሙ ላይ ያያችሁትን ያው እንድትናገሩ እድል ልስጥ። ወደዛ እንመለስ። ወደዛ ብንመለስ የተሻለ ነው ስላለ ተሙን በዛ
Yeah፣ እኔም ልልቀቅላችሁና አሚን ፍቄ የሀብትሽም በዚሁ አጋጣሚ ልትረዱት የፈለጋችሁ የምታዝኑለት ወይም ብዙ ነገሩ በጎ ነገሩን የወደዳችሁለት ሰዎች በዚሁ አጋጣሚ ከልባችሁ እርዱት፣ ሰሞኑኛ እንዳይሆን ማለት ነው። ስለዚህ ያስፈልገዋል። ምናልባት ወጪ ይኖርበታል። ከሕክምናም ጋር ተያይዞ ያጠፋው ንብረት ሊኖር ይችላል። በቅንነት ማለት ነው። ስሜቱ እያለ የምራችሁ የምትረዱት ከሆነ ደስ ይለኛል። እርዱት። ያው እየጠየቀ ነው። ማንም ሰው እንኳን እሱ እኔ የምትሰጡኝ ማለት ነው። So ያንን ነገር አድርጉ። ከዛ ውጪ መልካሙን ነው የምመኝላችሁ፣ ግን እርግጠኛ ሆኜ የምናገረው አብረው እንደሚሆኑ አልጠራጠርም። ፍቄ ይህንን ቃሌን እንዳትረሱ። At the end of the day የጊዜ ጉዳይ ነው። አብረው ነው የሚሆኑት። ሁሉ ነገር ይጠፋል። ግርግሩ ገባ around ያለው ነገር በሙሉ ይጠፋና አብረው እንደሚሆኑ በጣም እርግጠኛ ነኝ። እሱ ኩላሊት ሰጥቷል፣ እሷ ኩላሊት ተቀብላለች። እንደዚህ አይነት ልብ የለም። ገብቷል። እሷ ውስጥ በአይምሯ ምንም እንዳታስብ አድርጎ ሰርቷታል። እንድትኖር ነው ያደርጋል። ከእግዚአብሔር በታች life extend ሆኖ እሱ ደግሞ ያለውን ነገር ሰጥቷል። እነዚህን ሰዎች ማንም ሰው ቢመጣ ከሁለቱ ውጭ የተለየ ልብ ያለው የሚገናኝ የሚዋደድ ሰው ይኖራል ብዬ አላስብም። በእኔ አይምሮ ነው የማወራው። እና ወጪ የጊዜ ጉዳይ ነው። አብረው ነው የሚኖሩት። ይህ ግርግር እንደሚያልፍ ተስፋ አድርጋለሁ። መልካሙን ያሰማን። ያንን ላለው thank you ፍቄ፣ ሁላችሁንም አመሰግናለሁ።
ተሙዬ thank you። እንግዲህ ሀብቴ ያው social media ው ላይ ብዙ ተጽዕኖ የሚፈጥሩ መልካም ሀሳብን ይዘው የሚመጡ ሰዎች ይህንን ሲነግሩክ ለአንተ በበጎ
ከመናገር ውጭ ያንተ ሰውነት ተገልጦ መታየቱ ምንም ያስፈልግ አይደለም። ይሄ አንተ እንዳይሰማህ ከአንተ በታች የወረዱ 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 አይነት ሰዎች የሚናገሩት ንግግር ነው። ሁሌም አለ እኮ፣ በአንተ ላይ ብቻ አይደለም። በነገራችን ላይ በየትኛውም አካባቢያችን ላይ በእኛም በሁላችንም ሕይወት ውስጥ የወረደ አመለካከት ያለው ሰው አለ። ስለዚህ እንደዚህ አይነት ፈተናው እንደዚህ አይነት ሰዎችን ንቀህ ማለፍ ነው።
ዳንዬ ለሌሎቹ
ትልቅ ነገር አድርጋ thank you።
ዳንዬ thank you። ያው ብዙዎች መልሰው ሌሎችም ሊናገሩ ስለሚችሉ ቶሎ ቶሎ እድል እየሰጠናቸው እንድንሄድ ነው። ከልብ እናመሰግናለን። ሙናዬ ቀጥይ።
እዚች ጋ ግን ተናግሬ እኔ በወጣላችሁ ደስ ይለኛል።
እሺ እንግዲህ የመጨረሻ
የመጨረሻ ልናገር። አዲስ አበባ ነው ያለሁት። በውስጥ አውራኝ፣ የምችለውን ነገር በሙሉ ለመደገፍ ከአንተ ጎን ነኝ። ምንም ችግር የለውም። ቤትም የራስን የሆነ ነገሮችን ከተከራየህ ምናምን አንዳንድ ነገሮች ካሉ እኔ ባለኝ ነገር ማሟላት ያለብኝን ነገር ለአንተ ለማሟላት እርግጠኛ ነኝ። የበዓሉን ሙክት ደግሞ እኔ እችላለሁ። ሙክቱን ነው የምችለው። እሺ።
ተባረክ።
እናትህን ይዘህ ጓደኞችህን ይዘህ ጥብስብስ አድርገህ surprise የምታደርገው ሙክት በውስጥ ስልክህን አስቀምጥልኝ።
አመሰግናለሁ።
ያው ችያለሁ።
Thank you። ሌሎቻችሁ እነ ናቲ follow አድርጓቸው። እንደዚህ አይነት ሰው ወዲያው ወዲያው ጻፉ።